ከባድ ፈተና ነው ማለት ነው። ይህንን ስል በየትኛውም ወገን ሊሆን ይችላል። እኔ ራሴን ኢንቲማኤ ለኢስላም ነው ብዬ ነው የማስበው።
ዝንባሌ፣
ዝንባሌ፣ ወገንተኝነቴ ለእስልምና ነው። ሁሉም መዝሀቦች፣ ሁሉም የአስተሳሰብ መስመሮች የአላህ ስብሓነሁ ወተዓላን ውዴታ ለማግኘት የሚደረጉ ጥረቶች ናቸው። አሁን ያለነው ሰዎች ማናችንም ወሕይ አልወረደልንም። ወሕዩን ለመረዳት የሚደረግ ጥረት ነው ብዬ አስባለሁ። በዛ ሂደት ውስጥ extreme የሆኑ፣ ጽንፈኛ የሆኑ አካሄዶች በየትኛውም መስመር የተወገዙ ናቸው። ያንን የማረቅ ስራ የዑለማዎች ስራ ነው። ያንን የማስተካከል ስራ፣ የማስተማር ስራ የዑለማዎች፣ የመሻይኾች፣ የዳዒዎች ስራ ነው። ይህንን ጽሁፍ ለመጻፍ ያነሳሳኝ እነዚህ አስተሳሰቦች ናቸው። የኢትዮጵያ ሙስሊሞች ጠንካራ ተቋም እንዲኖረን ታግለናል። እንደ ህዝብ ብዙ መስዋዕትነት ተከፍሏል። ያ የተከፈለ መስዋዕትነት ፍሬያማ ሆኖ ማየት ሁላችንም እንመኛለን። ፍሬያማ ሆኖ ለማየት ደግሞ ሂደቱ ላይ ያሉ ስህተቶች ካሉ እያረምን መሄድ ነው። መልካም ነገሮችን እያጠናከርን መሄድ ነው። ሰዎች ስለሆን በሂደቱ ውስጥ ስህተቶችም ካሉ ሊታረሙ ይችላሉ። ፍጹም ስህተትና ፍጹም ትክክል ነገር የለም በሰው ልጅ ስራ ውስጥ። Absolutism፣ ፍጹማዊነት በጣም ትክክለኛ ሀሳብ አይደለም፣
የሚቻልም አይደለም።
የሚቻልም አይደለም። ሀሳቡ የሚያቀራርብ አይደለም። ሁሌም ፍጹም ነኝ ማለት በተለይ ሙክተለፍ በሆነ የሀሳብ ልዩነቶች፣ አካሄድ ምናምን የመሳሰሉ ነገሮች በቀላሉ በመነጋገር የሚፈቱ ናቸው። ቅን ልቦና ግን ይፈልጋሉ።
ተቀራርቦ ለመነጋገር።
Intention ህ ምንድን ነው?
ጀዛከላሁ ኸይር።
መጀመሪያ መነሻ ሀሳብህ የሐጅብ ወተብሪር የሚባል ነገር አለ። ደምድመህ አቋም ይዘህ ደምድመህ ከዛ በኋላ
አቋም ይዘህ ትመጣና
ለውይይት ስትጠራ
justification ወይም ያንን አቋምህን ለማበልጸግ በመረጃ ምጥር ከሆነ ወደ እውነት አትደርስም። ግን ቀርቦ ለመነጋገር፣ ያሉትን ነገሮች solve ለማድረግ በዑለማዎችን መካከል የተሰራው ነገር በጣም የሚያስደስት ነገር ነው ብዬ አስባለሁ። ሰሞኑን ያው ጠቅላላ ጉባኤ የጠራ ወገን አለ። የጠራው ወገን መናገር በጣም የሚከብደኝ ግን reality ስለሆነ ከሁለቱም መስመር የያዘ ነው። ሱፊ፣ ሰለፊ። I wish እንደዛ አይነት ነገር ውስጥ መጀመሪያም ባይገባ በጣም ደስ ይለኝ ነበር። ሐቂቃ ከተሰሩ ስህተቶች ውስጥ አንዱ ሊሆን ይችላል። ተቋሙን ስናቋቁም ሙስሊም በሚል ሙስሊሙን የሚያገለግል ብለን ነፃ ሆነን መምረጥ የምንችልበት አይነት ሁኔታ ቢፈጠር መልካም ነበር። ግን በ document ሁሉ ሳይቀር እንዲገባ የተደረገበት አግባብ ብዙ discussion ኦች ታልፏል። መሆን እንደሌለበት ብዙ ነገሮች ተባብለናል። لكن قدر الله፣ እንግዲህ አላህ عز وجل የፈለገው ነገር ይኖራል። ያን ልዩነት በሚያንጸባርቅ አይነት ሁኔታ ነው መጅሊሱ እየተመሰረተ የሄደው። እሱን ነገር በሂደት ማደብዘዝና ሰዎች
የጋራ ወደሆነ ነገር
የጋራ የሆነ ነገር ላይ እያተኮር፣ ልዩነቶቻችንን ግን እየተከባበር፣ የፈለግከውን አይነት መስመር ተከተል፣ ግን አንዱ አንዱን ሳያከፍር፣ አንዱ አንዱን ሳያወግዝ ተከባብሮ፣ ካስፈለገ ደግሞ በመረጃ في ظل الإخاء والحب፣ በፍቅርና በወንድማማችነት ጥላ ስር በመረጃ መነጋገር።
ሀሳብ ተለዋውጦ
መረጃው ካሳመነህ ትቀበለኛለህ፣ ካላሳመነህ ደግሞ እኔም ካሳመነኝ አንተን እቀበላለሁ፣ ካልሆነ ደግሞ ወንድሜ ነህ፣ ትልቁ ጥራ በዛ መቀጠል እንችላለን።
ተከባብረን መቀጠል እንችላለን።
ያ አይነት ሀሳቦችን በደንብ ማንሳት ስለሚያስፈልግ ነው እና ጠቅላላ ጉባኤው ከተካሄደ በኋላ ያሳለፋቸው ውሳኔዎች አሉ። ያን ውሳኔ ተከትሎ ልዩነቶቹ የበለጠ የጎሉበት ሁኔታ ነው የተፈጠረው። ከዛ በፊት በጣም በርካታ ሂደቶች አልፈዋል። የሽምግልናም ሆነ የማግባባት በጣም በርካታ ሙከራዎች ተደርገዋል። እኔ አንድ ነገር ሁሌም የሚከነክነኝ የአንድነት የዑለማዎች የአንድነት እና የስምምነት ሰነድ ብዙ ነገሮቻችንን የሚፈታ ነበር። ብዙ ነገሮቻችንን የሚፈታ ነበር። ያ እንዳይጸድቅ በጣም ብዙ ጥረት ተደርጓል። በሆኑ አካላት ማለት ነው፣ በሆኑ ቡድኖች በጣም ከፍተኛ ጥረት ተደርጓል። ያን ለመቀልበስም ብዙ ነገር እየተሰራ ነው። ያን የአንድነት አንድ ሊያደርግ የሚችለውን ልዩነቶቻችንን እንዴት ማስተዳደር አለብን የሚለውን ሁኔታ ማየት የሚያስችለው ሰነድ እሱ መዘግየቱም አንድ ችግር ነው።
ተማም።
አላኩል ሐል እኔ እንደ መፍትሄ ያነሳቸው ነገሮች አሉ።
እሺ፣ ያነሳቸው ነገሮች አሉ፣ እስቲ መመለስ ይኖርብናል ይመስለኛል። አስፈጻሚው እረፍት ውሰዱ እያለን ነው። ሰነድ፣ ህገ መጅሊስ፣ መተዳደሪያ ደንብ የሚባሉ ነገሮች አሉ። ብዙዎቹ ነገሮች ምን ያህሎቻችን በትክክል እናውቃቸዋለን እርግጠኛ አይደለሁም። ስለዚህ አሁን አንተም ልትነግረን እየፈለክ ያለው ስለ የትኛው ሰነድ እንደሆነም ስንመለስ ብናውቅ ጥሩ ነው። ማንሳት የፈለግኩት ምንድን ነው፣ ስካይላይት ሆቴል ውስጥ ለውይይት ቀርቦ የነበረው ነው ሰነድ የምትለን፣ ህገ መጅሊስ ሸራተን ውስጥ በተከናወነ ጠቅላላ ጉባኤ በርካታ የጠቅላላ ጉባኤ አባላት በተገኙበት የጸደቀው ነው። ኢላ አኺር እዛ አካባቢ ያሉ ነገሮችን ብናነሳሳ ደስ ይለኛል። ሁሴኖም ሀሳብ ይኖርሃል ብዬ ገምታለሁኝ።
ብዙ
ተማም ፋታ ረፍት ወስደን ተመልሰን እንመጣለን። የተወዳጁ ተመልካቾቻችን ዛሬ ቢስሚከ ነህያችን እንግዲህ የጋራ ሀጃችን ወደሆነ ወደ መጅሊስ መጥቷል። ይቅርታ እንጠይቃለን ተመልካቾችን። በጠባን last week ም ጎንደርና የጎንደር ሙስሊሞች ላይ ስለደረሰው በጣም አሰቃቂ ግድያ፣ ዘረፋ፣ ሰቆቃ ስናነሳሳ ነበረ። እንግዲህ ኡስታዝ መጥቶ እዚህ ሳምንታዊ የሆኑ የጋራ ጉዳዮቻችንን በሆነ መንገድ መንካታችን ትክክል እንደሆነ ይሰማናል። ዛሬ ይህንን ፕሮግራም ጠብቀው የሚያዋሉ like ቢስሚከ ነህያ ሲጎድል በጣም የሚከፉ ተመልካቾች አሉን። በድጋሚ ይቅርታ እንጠይቃለን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ነው። ሌሉ ጁሙዓ እንግዲህ በወቅታዊ ጉዳይ ላይ ነው በጥልቀት እየተወያየን ያለ ነው፣ ወይም ወደ በጥልቀት ለመወያየት እየተዘጋጀን ያለ ነው። ከሰሞኑ የገጠሙንን እንግዲህ ብዙዎቻችን ልባችንን ያቆሰለ ብዙም የምናያቸው ነገሮች ያስከፋን ሁኔታ አለ። በተለይ ደግሞ በአንድ ቤት ውስጥ የእናትና አባት ጸብ ሊከሰት ይችላል። የእህትና ወንድም ጸብ ሊከሰት ይችላል። ቤት ውስጥ በተከሰተ ጸብ መፈታት ያለበት በቤት ውስጥ ባለው የቤተ ዘመድ ጉባኤ ነው። ሽማግሌን ብጠራ የቤተ ዘመድ ጉባኤ ቤተሰቡ የሚያውቅ ነው። ጎረቤት ወይም የሩቅ ሰው መጥቶ አንተን ከእናትህ ጋር እንድትወግን ወይም ከአባትህ ጋር እንድትወግን፣ እናትህ ነች ጥፋተኛ፣ አባትህ ነች ጥፋተኛ እያለ የቤተሰቡን ልጆች ለሁለት ከፋፍሎ የሚሄድ ከሆነ ጦርነት እየፈጠረብህ ነው። ቤት ውስጥ ቤተ ሰላም እንዳያገኝ
ቤት ውስጥ በሚፈጠረው ክፍተት ጥቅም ስላለው ነው። እሱ
ጥቅም ሊያገኝ ይችላል ማለት በአንደኛው ወገን ውስጥ በመዳከሙ አንድ ነገር ሊያገኝ የራሱን ጥቅም ለማስጠበቅ ጥረት ያደርጋል።
በመዳከሙ ያ ቤተሰብ በመዳከሙ እሱ እንደሚጎለበት ያስባል።
ወይም ደግሞ ወይ የንግድም ጉዳይ ሊሆን ይችላል ምናምን እንደነዚህ አይነት ነገሮችንም እያየን ነው። እና ብዙውን የሚያሳምመው ብዙንም እንትን እንደው በተቻለህ መጠን ነውር እንዳይወጣብህ ዝም ነው የምትለው። የእናትህም የአባትህም ጸብ ችግር እንዳይወጣ ዝም ትላለህ እንጂ ሄደህም አትናገርም አይደል? የቤቶቹ ልጆችም እኮ ወጥተው መናገር የለባቸው አይደለም። ሌላ ሰው መጥቶ በዛ ቤት ጉዳይ መፈትፈት። አንድ ያየነው ጉዳይ ደግሞ ይሄ ነበረ ከሰሞኑ። አንተም በተወሰነ ደረጃ አንስተኸዋል። በዚህም ጉዳይ ላይ በጥቂቱ ብንወያይበት ደስ ይለኛል። ግን ደግሞ ቀደም ሲል አንስተኸው የነበረው ነጥብ አለና ያንን እያየን ሰነዶችን ለሁለት ከፍለህ ምናምን
ሰነዶቹን የአንድነት ሰነድ የሚባል አለ፣ ህገ መጅሊስ አለ፣ ሌሎች ምንድን ናቸው ሰነዶቹ?
እሱንና ወደዛ እናመራለን ኢንሻአላህ።
ምንድን ነው ግባቸው ራሱ? እሱንም ብናውቅ ጥሩ ነው
መርሐባ ቢስሚላህ ራህማን ራሂም። እንግዲህ ዘጠኝ ኮሚቴ ከተቋቋመ በኋላ ሁለት ሰነዶችን ነው ሸራተን ሚያዝያ 23 በጣም በርካታ ዑለማዎች በተገኙበት ያቀረበው ማለት ነው። በነገራችን ላይ ስለ መጅሊስ ስናወራ ሸራተን milestone ነው። እሱን ተነስተን ነው የምናወራው። ብዙ ጊዜ ሸራተን ጉባኤ ራሱ ህገወጥ ነው የሚሉ claim ኦች አሉ።
ተብሎ ይነሳል።
ያን ልንል አንችልም።
ህገወጥ ከሆነ እሱ ህጋዊው የትኛው ነው ስንል 2004 ላይ ሊመልሱን ይፈልጋሉ። ይህ ማለት የኢትዮጵያ ሙስሊሞችን አጠቃላይ የተቋም ለውጥ
እንቅስቃሴ
ጥያቄ
እንቅስቃሴና ያን ሁሉ መስዋዕትነት በዜሮ ማባዛት ነው። ታዲያ ምንድን ነው 2004 ላይ የነበረው የመጅሊስ ጉባኤ ከሆነ ህጋዊ ያ ሁሉ ለምን አስፈለገ?
ለምን አስፈለገ?
ለምንድን ነው ህዝብ ይህን ሁሉ የከፈለው? ለምንድን ነው? ይህንን ታሪካዊ ሂደትስ deny ማድረግ እንችላለን? መካድ እንችላለን? አይደለም ለኢትዮጵያ ሙስሊሞች ተቋም ለውጥ፣ ለሀገር ለውጥ አስተዋጽኦ ያደረገ አይደለም? የሀገር ለውጥ መነሻስ የኢትዮጵያ ሙስሊሞች የሰላማዊ እንቅስቃሴ አይደለም? ይህንን እውነት መካድ እኔ ህሊና ካለው ሰው የሚጠበቅ ነው ብዬ አላስብም። መነሻችን እሱ ነው። እዛ ጉባኤ ላይ 9 ኮሚቴ ወደ 11 ወራት ወስደው መጨረሻ ላይ ለማህበረሰቡ ያቀረቡት ወይም ለዑለማዎቹ።